الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሃ እስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ እስላማዊ ስቱዲዮ።
بسم الله الرحمن الرحيم. القارعة ما القارعة። القارعة ቃሪዓይቱ ይላል። ልብ ቆርቋሪዋ ما القارعة ምንድን ናት እሷ? እንግዲህ القارعة ሙብተዳ ሆኖ ما القارعة ኸበር ነው ማጋራ ማለት ነው። وما أدراك ما القارعة ቃሪዓዋን ማን ምን አሳወቀህ አታውቅም። وما أدراك ما القارعة يوم يكون الناس كالفراش المبثوث። يوم ظرف متعلق بمحذوف ودل عليه ما سبق تقرع قلوب الناس يوم يكون الناس كالفراش المبثوث። እንደተበተነ የአንበሳ የአንበጣ መንጋ የሚሆኑ ቀን ሰዎች እንደ አንበጣ መንጋ ሰዎች በሚሆኑ ጊዜ ማለት ከቀብራቸው የሚነሱ ጊዜ አንበጣ ክንፍ እስኪያወጣ ድረስ መሬቱን ነው የሚያለብሰው። በዛ ይህን በዛ አያውቀው ክንፍ ታወጣ ግን በአንድ አይነት ነው የሚሄደው እና የአንበጣ መንጋ ብትን ይላል መሬት ላይ እና እንዲያ ሰዎች እንደ አንበጣ መንጋ በመሬት ላይ በሚበተኑ ጊዜ ይላል። ከልፈራሽ ሸክልን ፈራሽ ያለውን ቢራቢሮ ብለውታል። ግን ቁርአኑ ላይ ይመሰልፈዋል። ድንገት የመዘንጋት ይመስለኛል። የአንበጣ መንጋ ወተኩኑ ጅባሉ ተራራዎችም በሚሆኑ ጊዜ ከልዑይኒ አልመንፉሽ የተመታ ፀጉር ሲሆን ድረስ። ከልዑይን ማለት ይህን ማለት የተነደፈ ጥጥ ማለት ነው። አልመንፉሽ ከልዑይኒ እንደ ጥጥ አልመንፉሽ የተነደፈ ማለት ጥጥ ሲነደፍ እንደዛ ነው የሚሆነው። እንደዚህ ያለው አይደለም። አሁን የዛሬው በዘመናዊ አለ። ድሮ ደግሞ በእጃቸው የሚለቁን ነበር። የዛ ጊዜ ቡል ብሎ እንደ ንፋስ ወስዷል ጠቅላላ የደረሰ የሚጠፋው ንፋስ ሳልጠበቁ በቀር እና ተራራዎች እንደ ተራራ ትልቁ ነው የምታያቸው ቀን እንደ ጥጥ በወለ ይጠፋሉ ማለት ነው። ሰው ግን ይሄ ቀብለ የውመል ቂያማ ነው፣ ባዕደሁ ነው። ተራራዎቹ ከልዑይኒ መንፉሽ የሚሆኑት መቼ ነው? የቅድሙ የውመ የኩኑ ናሱ ከልፈራሽ መብሱስ ይሄ መቼ ነው? የውመል ባዕስ ነው አይደል? ከቀብር ሲነሱ ነው። ይሄኛውሳ ወተኩኑ ጅባሉ ከልዑይን المنፉሽ ቀብለ የውመል ቂያማ ነው። እንግዲህ ተራራዎች እየጎደሉ ይሄዳሉ። መሬት ይንቀጠቀጣል። ምን ይላል? እንግዲህ ብዙዎቹ ቀብለ የውመል ቂያማ፣ ሌላው ደግሞ ኢዘ ሸምሱ ኩዊረት ወኢዘ ኑጁሙ እንከደረት ወኢዘ الجبال سيرت وإذا العشار عطلت وإذا الوحوش حشرت وإذا البحار سجرت። አበቃ። ይሄ ቀብለ የውመል ቂያማ አምስት ነው የሆነው። ወኢዘ ንፉስ ዝውጀት ይሄ ወዲያና ደግሞ ባዕደ የውመል ቂያማ ነው። እዚህ ግን ድርጊቱን የድርጊቱ አይደለም የሚያስቀምጠው፣ በላጋውን ተርኪቡን ነው የሚጠብቀው እንጂ ፊት የሚከሰተውን አስቀድሞ የኋላውን በኋላ አያስቀምጥም። ተርኪቡን የቁርአኑን በላጋውን የሚጠበቀውና ማለት ነው። ፈአማ መን ሰቁለት መዋዚኑሁ የስራችሁ ውጤት የበዛለት የከበደለት፣ ፈአማ መን ሰቁለት የከበደችለት መዋዚኑሁ ጀምዑ የጀምዕ ነው። መዋዚን ማለት ስራዎቹ ሚዛኖቹ ማለት ነው። ጀምዑ ሚዛን መዋዚን ሚዛኑ ነው የሚበዛው እንዴ? ወአማ መን ሰቁለት መዋዚኑሁ ያንተ የራስህ ብዙ ሚዛን አለማ ጀምዑ ሚዛን መዋዚን ብዙ ሚዛን አለ እንዴ? መዋዚን ማለት ሙራዱ አሁን ወልሙራዱ ቢል መዋዚኒ መውዙናቱሁ የሚመዘኑት ነገሮች ናቸው ነው። የሚመዘነው ስራችን ነው፣ ሰውየው ነው ወይ ወረቀት ነው? ስራችን የተጻፈበት ወረቀት ስራ አሁን ወላ ስግዳል አጅር አለው እንደሚታይ ነገር ሶደቃ ሰደቅ ብር ነው የሰደቀው፣ ገንዘብ ሰጥተሃል፣ ግን አጅር የሚታይ ነገር ነው። ከዛ አጅር ነው የሚመዘነው ወይንም አጅርህ የተጻፈበት የሰራህበት 100 ብር ሰጥቷል፣ 1000 ብር ሰጥቷል የተጻፈው ያ ነው ወይ ራስህ ነው የተመዘንከው? ስንት ጥያቄ? አዎ፣ ሶስቱም بين علماء السلف خلاف አለ። ولهم ለሁላቸውም ደሊሎች አላቸው። ኢንሻአላህ ወደፊት ይመጣል። እንግዲህ ስራዎቻቸው የሚመዘኑ ቀን ምንድነው? فأما من ثقلت موازينه የስራው ውጤቱ የበረከተለት ኸይሩ ስራ ማለት ነው። فأما من ثقلت موازينه موازين الحسنات ማለት ነው። ጥሩ ማለት ነው። አለዛ መጥፎ ሲመዘን የለ እንዴ? መጥፎ መጥፎ ሳይሆን ደጉ ሚዛኑ ይበረከተለት ማለት ነው። فهو እሱ في عيشة راضية مرضية፣ راضية بمعنى مرضية፣ ጥሩ ደስ በሚል ኑሮ ይኖራል። فهو እሱ في عيشة በኑሮ ውስጥ ይኖራል። مرضية ምንም ቅሬታ የሌለባት ደስ ባለች ሁኔታ ጀነት ነችና እዚህ ውስጥ ምንም አይገባም ጀነት መግባት ነው። فهو في عيشة راضية ሚዛኑ ተመዘነለት በቃ من ثقلت موازينه فهو في عيشة راضية በቃ ሁለት ነገር አለው ቢበሉ إما خفت وإما ثقلت ولا ثالث لهما። እሺ እንግዲህ ሚዛኑ ተመዘነለት ምንም لا يخاف خسران ولا من ثقلت خبر ولا خبر ولا ينسخ ጀነት አለ እሳት አለ አለ خبر የሚነሰኸው ማን ነው? አህካም ነው። خبر ላይ አቂዳ ነገር አሁን خبر ነው ጠቅላላ እና خبر لا ينسخ بجميع أصوليين በማንኛውም ኸልፍ የለም እና ከበዛችለት ኸይሩ ስራው ሚዛኑ ላይ ተበረከተችለት ጀነት ይገባል ነው خلاص። ተጎደለችበት ወአማ መን ኸፈት ማለት አሁንም የጥሩ ስራው ነው፣ መጥፎን አይደለም እየቆጠረ ያለው። ቅድም ጥሩ ስራ የበረከተለት ሚዛን ላይ ያደፋለት አለ። እዚህ ላይ ደግሞ ሚዛኑ ኸይሩ ስራ ትንሽ ሆነችበትና ወንጀሉ በጠቅላላው ያመዘነበት ማለት ነው። ፈኡሙሁ እናት ሀገሩ፣ ኡም ማለት ምንድን ነው? እናት ነው አይደለ? አገር ዘላለም ሁልጊዜ የምንኖርበት ሀገር እናት ሀገር ይባላል። انتقال ማኮንበት ሌላ ሀገር ትሄዳለህ፣ አሜሪካ ትሄዳለህ፣ ግን እዛ መኖሪያ ፈቃድ ይኖራል እንጂ ሁልጊዜ ሀገር አይደለም። ኢትዮጵያ አሁን ሀገር ናት። የምትሞትበት አታውቅም፣ ግን የመኖሪያ ሀገርህ ማንም አያስነካም፣ አይባርም። ስለዚህ እናት ሀገር ይባላል። አሁን ማለው ሚዛኑ ተጎደለችበት የእናት ሀገሩ ጀሀነም ነች። የዘላለም መኖሪያ ሆነች እሷ። ፈኡሙሁ እናት ሀገሩ ወይም አስል መቀመጫው ሀወያ የምትባል ሀገር ነች። ወማ አድራከ ማ ሂያ ወማ አድራከ ማ ሂ እሷ ማን ያሳወቀ? استفهام إنكاري አታውቃትም። ይሄ ልንገርህ هي نار حامية በጣም የምታቃጥል የሆነች እሳት ነች። حامية نار حامية كما ثبت في الحديث الصحيح نار الآخرة أشد من 66 ነው የሚለው አታውቁም። እዚህ ب69 በ69 ትበልጣለች ማለት ነው። የዱንያ እሳት ጋር ትታጫቸው በ69 ያቺ ትበልጣለች። ልብ በል እስቲ አሁን እዚህ እሳት ሲነዱ ውስጥ መግባት የሚችል ሰው አለ? አይችልም። ስለዚህ ከዚህ በላይ በ60 በልጣ በ69 ማለትም በ70 ትበልጣለች ማለት ነው። ከ70 አንዷ ነች ማለት ነው እሷ። حاوية القارعة اسم فاعل من قرع والمراد التي تقرع القلوب وتفزعها وذلك عند النفخ في الصور كما قال تعالى يوم ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله وكل أتوه داخرين. القارعة ما القارعة ያለው ما الأولى ሁለት ሚሞች አሉ እዚህ ما القارعة وما أدراك ما القارعة ሁለት አሉ። ما وما أدراك ያለው እሷ ነው እሱ ما الأولى مبتدأ وما بعدها خبره القارعة ነው ما القارعة خبر ነው ማለት ነው። وما أدراك ما القارعة ما القارعة ያለው ደግሞ ወማ አድራካ ካለው ጋር መፍዑል ነው የሚሆነው ማለት ነው። እሺ አላመጣም። እኔ ያልኩት ወደፊት አመጣለሁ ብዬ ታወቃ የሚመዘን ነው ብዬ እንትና ላይ ይሆናል። እዛ ዙር ዙር አምጥቶት ይሆናል። እሺ እዛ ለግለጽ እዛ ላይ ያመጣ አይቀርም። እዛ እንዲያመጣ فمن العلماء من قال إن الذي يوزن العمل ስራው እንዴት ይመዘናል? ማዕናዊ ነገር ነው እንዳትል አላህ Subhanahu Wa Ta'ala ስራህን እንደሚመዘን አያደርገውም። ሰው ሆኖ ሊያናግርህ አይችልም እንዴ? ስለዚህ ስራ ነው የሚመዘነው ማለት ነው። ومنهم من قال إن الذي يوزن صحائف الأعمال ስራ የተጻፈበት የተመዘገበበት ወረቀቱ ይመዘናል። مثل حديث البطاقة ወረቀቷ ናት በሚዛን ላይ የሆነችው። ومنهم من قال إن الذي يوزن هو العامل نفسه የሚሰራው ሰውዬ ራሱ ይመዘናል። እዚህም ደሊል አላቸው ሁለቱም ሶስቱም ስራው ይመዘናል ያለው አንድ ቀን አብዱላህ ብን መስዑድ በጣም አጭር ደግሞ ቀጭን ናቸው እና ሲዋክ ቆረጥ ሊብላዋቸው ነብያችን እዛ ሲወክ እየቆረጡ እያለ ነፋስ ሽርጣቸውን ግልብጥ ያደረገው ቅልጥማቸው አጭር ሁና ቀጭን ሆኖ ሲያዩ ሁሉም ሳቁባቸው። غضب على رسول الله صلى الله عليه وسلم ነብያችን የሱ ሁለት ሳቆ የሚመዘኑ ማንን ይበልጣሉ አሉ። እሺ ይሄኛውም እስኪ እዚህ ያመጣው ነው على المرء يصدق بما أخبر ولكل دليل. أما من قال إن الذي يوزن هو العمل فاستدل بهذه الآية فمن يعمل مثقال ذرة خيرا يره ራሱ የሚመዘን ያስመስላል። وأما من قال إن الذي يوزن صاحب الأعمال حديث بطاقة دليل ነው። وأما الذي قالوا إن الذي يوزن هو العمل فاستدلوا بحديث عبد الله بن مسعود أنه كان ذات يوم مع النبي صلى الله عليه وسلم فهبت ريح شديدة فقام عبد الله بن مسعود فجعلت الريح ይሄ ሲዋክ ይቆርጡ ይላል። ሌላው ቆረጥ ሊዋሽ ይቆርጡ ቆም ሲሉ ንፋስ ግልብ ያደረጋቸው ቅልጥማቸውን ሲያዩ ሳቁ። لأنه نشو القدمين والساقين فجعل الناس يضحكون فقال النبي صلى الله عليه وسلم مما تضحكون والذي نفسي بيده إن ساقيه في الميزان أثقل من أحد. የአብዱላህ ብን መስዑድ ሁለት ቅልጥሞች ከኡሁድ ተራራ የበለጡ ሚዛን ላይ ናቸው። እንግዲህ ራሱ ሰውየው ይመዘናል ማለት ነው። ይህ ሶሂህ ሐዲስ ነው። የቅድሙም ሶሂህ ነው። እንዴት እንደ ሰዎቹ ይሄን እንዴት ሲሆን እንደምታደርገው ስራም ይመዘናል፣ ሰውየውም ይመዘናል። ሰውየው የሚመዘነው ግን በሚዛን ላይ ይሆናል ማለት ሳይሆን ቀጥሩ ሰዎች ዘንድ ሲታየው يعد بألف رجل አንድ ሰው አይደለም እዚህ ዱንያ ላይ ቢሆን አንዱ ሰው ስንት ስንት ይቆጠራል? አሁን ሙረቂዶቹን ቡኻሪን ሌሎቹ ጋር ትቆጥራቸዋለህ። ይሄ ሚዛን ማለት ይሄ ነው። أما ما يوزن عملنا ስራችን ነው የሚመዘነው ማለት ነው። ሁለቱም ይመዘናል። ግን የሚመዘነው ማለት ይሄ ሁሉ ይመዘናል ማለት ሚዛን ላይ ይወጣል ሳይሆን ክብር ይኖረዋል ማለት ነው። ከሁሉም የበለጠ ይሆናል ማለት ነው። በጣም ከባድ ያለው አላህ ዘንድ ክብር ያለው ይሆናል ማለት ነው። እሺ والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا. أقسم سبحانه وتعالى بخمسة أشياء አምስት ነገሮች ምሏል። የተማለበት ነገር ምንድን ነው ግን ይምጣ። አንደኛው أقسم بالعاديات ضبحا ልባቸው በፍጥነት የተነሳ እየጮሁ ፈጣን በሆኑት ግመሎች ፈረሶች እምላለሁኝ ይላል። والعاديات እንግዲህ عاديات ማለት ብዙ ተፍሲር አለ። والمراد ይሆናል خيل التي أعدت في سبيل الله سبحانه وتعالى. والعاديات أي وأقسم بالعاديات በዓዲያት ምራ ፈጣን በሆኑ ፈረሶች ضبحا ልባቸው የሚጮህ ደረታቸው የሚጮህ እንግዲህ ፈረስ ያወቀ ሰው ያውቃቸዋል። ሌላ አይነት እኮ ነው። አንበሳ ነው ጠላቶች ጠላት አጠገብ ሲቀርቡማ ሌላ አይነት ነው። የሀበሻ ፈረስ ፈርም ከርና ከር እንጂ ፈርን አያውቅም ይባላል። ፈርን እንጂ ከርን አያውቅም። የአረቦቹ ደግሞ ፈርና ከር ያውቃል። ما معنى الفر والكر? ፈር ማለት ትለቀዋለህ ነው የምትሄድበት ቁም ታላልከው ታልገታው አይቆም፣ ብገታውም አይቆም። ይሄ ፈር ነው፣ ከርን አያውቅም። የአረቦቹ ደግሞ መዋጋት ያውቃሉ። ጦር ላይ ተጦር ላይ ትብልጡ የሰለጠኑ ናቸው። ጦር መካከል ሲደርሱ ሰውየው እንኳ ዘንግቶ ቢሄድ ተሰውየው አይቀርም። ሰውየው አጠገብ ሲደርሱ ሰውየው ላለመስማታት ይዘላሉ ወደ ላይ እንዲህ ይዘላሉ። አልፈው ወዲያ አይሄዱም። የኛ ሀገር ደግሞ የሌላው ሀገር አፍሪካው ዝም ብሎ ነው የሚሮጠው፣ ሳሮጡ ብቻ ነው። ይሄ ደግሞ የሚሄድበትን ጋያውን ያውቃል። ያዕሪፉ ጋየተው። ስለዛ ሲደርስ እንደውም ያመቻችለታል። ፈረሱ العربي يعرف الفر والكر ይላል። እና ፈረስ በጣም ሲያዩትም ደስ ይላል። ዋይት እስካሁን ድረስ ወደፊትም አይቀርም የሱ እና والعاديات ضبحا። ضبحا ማለት ምንድን ነው? ደረታቸው የሚጮህ በሆኑት ፈጣን በሆኑ ፈረሶች እምላለሁ አለ። فكيف يقسم سبحانه وتعالى بالمخلوقات؟ هل يجوز أن نقسم بكذا نستدل بهذه الآيات؟ والعصر ብሎ ማለ፣ والعاديات ብሎ ማለ፣ والتين ብሎ ማለ። በቲን ደግሞ ፈረስ እንኳ ሳይሆን በአታክልት ማለት። አሁን እኛ ሀገር ቡና ትወዳለህ አይደል? በቡና ልትምል ነው፣ በብርቱካን። አላህ أقسم والتين ዘይቱን አታክልቶች ናቸው። يجوز لنا أن نقسم? لا يجوز። አላህ የማለበት እኛ ማል አንችልም። እኛን ከልክሎናል። نهانا نقسم بغير اسمه፣ ከሱ ስም ሌላ ባለ መማል። من حلف بغير الله فقد أشرك። ስለዚህ በሱ ስም ብቻ ነው እሱ የማለው። የሚማልበት ነገር ከባድ መሆኑን ለማሳየት ነው። ትልቅ ነገር ያላቸው ጥቅም ያላቸው ነው። أقسم بحياة نبينا محمد عليه الصلاة والسلام፣ በነቢያችን በህይወታቸው ምሏል። لا أقسم بهذا البلد፣ هذا البلد ማለት መካ፣ وأنت حل بهذا፣ አንተ ስትቀመጥበት፣ አንተ በተቀመጥክበት ጊዜ እምልበታለሁ። ተመልከት፣ ኢብራሂም ስለሰራው ለካዕባ ሰው ሁሉ ቂብላ ባረገው መካ አይደለም የሚማልኩት፣ አንተ ስለተቀመጥክበት። ይዘን فضل الله سبحانه وتعالى محمدا من مكة። እንዴት እንኳን ነቢያችን መካን በጣም አንተ መካን አልማልኩበት አንተ ስላለህበት ነው አላቸው ነቢያችን። እንትን ላይ ይምላል አላህ ያን ነገር ቁም ነገር ያለው ስለሆነ ማለት ነው። አሁንም ፈረስ ቀላል ነገር ስላልሆነ ማለት ወደፊት ያሉት አራቶቹም እዛው የተለያዩ ናቸው። አንድ ነው፣ አንድ ነው። من إضافة። ስለዚህ والعاديات፣ عاديات ማለት ፈረስ ነው። ضبحا فالموريات صفة ነው። من صفة የለም። فالموريات قدحا በሸሆናቸው እሳትን የሚያፈልቁ የሆኑ፣ በሸሆናቸው እሳትን የሚያወጡ የሆኑ ማለት ነው። እንዴት ነው? ሲፈጥኑና ሲሄዱ በፍጥነት በእግራቸው በጥፍራቸው ሲመቱት በለጭ በለጭ እያለ እሳት ይወጣል። فالموريات ማለት እሳት የሚያወጡ ማለት ነው። እሳት የሚያፈልቁ ማለት ነው። በማን قدحا በእግራቸው በምታል። فالمغيرات የሚወሩ ጥላትን በጠዋት ወቅት፣ ሁልጊዜ ጦር ላይ በጠዋት ወቅት ነው የሚገጥሙት። ነቢያችን እንዲነበሩ እዛ ማታ ከሄዱ ማታ ሆኖ አይገጥሙም። ያድሩና አዛን ተሰሙ ሰው ይልካሉ። ሙስሊም አለበት ማለት ነው። መጀመሪያ የሚሄዱበት ዝም ብለው አይደለም። ነብዩን ለመዋጋት ከተዘጋጁ በኋላ ካረጋገጡ በኋላ ነው ነብያችን እንጂ ካፊር ስለሆኑ ብቻ አይዘምቱም። ከዛ በኋላ እዛም ተደረሱ አዛን ተሰሙ ይተውታል። እዛ አዛን ታልሰሙ አጋር እዛ فالمغيرات صبحا አሁንም ወደ ፈረሶቹ ነው ሲፈቱ በጠዋት ወቅት ጥላትን የሚወሩ ነው። فأثرن به በዛ በጠዋት ወቅት ማለት ነው። به ያለው نقعا በግራ በሸሆናቸው ማለት ነው። فأثرن به نقعا አቧራን የሚቀሰቅሱ የሆኑ በዚህ በሚጋልቡ ጊዜና ከመሬት እየተነሳ ሰማይ ይዘልቃል አቧራ። فوسطن به جمعا የጥላትን ክብ ገቢ የሆኑ ጥላት ክብ ውስጥ ዘሎ ይገባሉ። ምንም አይፈሩም።
ያ ተዘጋጅቶ ጠላት የተከማቸበት ስፍራ ላይ ዘለው የሚገቡ የሆኑ። አሁንም እነ ፈረሶቹን እያመሰገነ ነው ያለው። እኔ በአምስት ባህሪ ባላቸው ስፈቶች ግመሎች ማለ ሙቅሰም አለይህ ነው። በእነዚህ እምላለሁ አለና والعصر إن الإنسان ማን ነው የተማለበት? إنسان አይደለ? አሁን እሳ إن الإنسان በእርግጥ የሰው ልጅ إنسان ጅንስ ነው ወይ معين አንድ ነው የተሻው? ጅንስ ከሆነ ሁሉም ከሃዲ ነው ማለት ነው። إن الإنسان لكنود ታልክ لربه لكفور የሰው ልጅ በእርግጥ ጌታውን ከሃዲ ነው ታልክ ነዛ ብዙ ሙስሊም አለ፣ ብዙ ካፊር አለ። እንዴት እናደርጋለን? استثناء የለማ። استثناء مثلا إن الإنسان لفي خسر ብላይ إلا الذين አልክ። አሁን ደግሞ إن الإنسان لربه لكنود ብለህ አኸበርከው። ኸበር ነው የምታየው ብቻ ነው፣ استثناء አልወጣም። زيد قائم ታልክ እነ زيد قائم መቆሙን አረጋገጥክ። በቃ አሁን إنسان ካፊር ነው። በቃ እንዴት እናድርግ? እሺ ቆይማ إن الإنسان ጅንስ አድርገው እንዲህ አንተ ማለት ነው። لربه ማለት لنعمة ربه በለው። ብዙ ጊዜ ሁሉ ያሟላ ሰው አይገኝም። لكنود لكن والأحسن من إرادة عام አድርገህ والمراد الخاص إن الإنسان ማለት የተሻው ካፊሮቹን ነው ማለት ነው። ካፊሮቹን ነው። المراد بالإنسان هو الكافر عام أريد به الخاص عام أريد به الخاص ባገልባችሁ ግን እሺ إن الإنسان ከሃዲ ማለት ነው። የሰው ልጅ إنسان ማለት ሙራዱ عام أريد به خاص ማነው ኻሱ? ካፊር። አለዛማ ብዙ ሙእሚን አለ አይደል? እሺ لكنود لكفور مبالغة በጣም ከሃዲ ነው። ክህደቱ ቀላል ነገር አይደለም። وإنه እሱ على ذلك በዚህ በክህደቱ ላይ لشهيد ይመሰክራል፣ የቂያም ቀን ይመሰክራል። وإنه ያለው ዶሚሩ راجع لله سبحانه وتعالى ብለዋል ሼክ መሐመድ ሷሊህ። ለሰው ቢሆን ተረውጡ አላህ ይመሰክርበት አለ። ግን እዚህ ላይ ራሱ ከሃዲ ሆኖ የቂያም ቀን ከሃዲነቱ ይመሰክራል ማለት ነው። ብዙ ሰዎች ናቸው። አንዳንዱ ይክዳል። ሲክድ እጁና እግሩ ይመሰክርበታል። ይኸውም ራሱ መሰከረ ማለት ነው። ሌላው ግን ጭራሽ የማይክድም ይኖራል ማለት ነው። እንደማንም በነፍሱ ላይ የቂያም ቀን ይመሰክራል። እሱ ራሱ ከሃዲ ለመሆኑ ራሱ ይመሰክራል። ወኢነሁ የሰው ልጅ ደግሞ ሊሑብ ልኸይር ለሸዲድ ዱንያ ለመውደድ በጣም ወሰን ያለፈ ነው። ሁሉም ይወድ የለም እንዴ? የካፊርና ሙእሚኑ አይለያይም። ሙእሚን ቢወድም ተሸሪዓ ያወጣው ዘካ ያወጣል፣ ኸይር ነገር ይሰራል፣ በሐራም አይሰበስብም። ይዘን ለዱንያ መጠቀሚያው መጃልና ጀሰድ ላይ ኩሩ ለዛ ብቻ እንጂ አልፎ ጀነትን የሚያበላሽበትን አይሰራ ሙእሚን የሆነ ሰው። ካልሆነ ግን ኩፍረን አመሊ ነው፣ ካፊር ነው ማለት ነው። የሁብ ኸይር ይላታል ሁሉ ጊዜ በሐዲሱ በቁርአን ዱንያን ኸይር ናት ማለት ኸይር ናት፣ ላኪን ለሸር ትሆናለች። አንዳንድ ጊዜ لحب الخير لشديد ዱንያ መውደድ ግድ የለም፣ ላኪን ወሰን ማለፉ ነው ተከለከለው። ወሰን ሲታልፍ ሶላት ታሳልፋለህ፣ ዘካት ታወጣም፣ ከሐራም ተሐራም ትሰበስበዋለህ። የሆነ ይሁን መሰብሰብ ብቻ ታያለህ። ይሄ አደጋ እንደሆነ ማለት ነው። أفلا يعلم አያውቅም እንዲህ ያለው ሰውዬ أفلا يعلم አያውቅም إذا بعثر ما في القبور ቀብር ውስጥ ያለ ሁሉ በሚቀሰቀስ ጊዜ أفلا يعلم إذا بعثر إذا نشر وأخرج من القبور ما ብሎ ፈሰረስ ላይ أفلا يعلم ما إذا بعثر ما في القبور ما لما لا يعقل ነው የሚሆነው ለእንስሳቶች ለምናምን ለዛፍ ለቅጠል ለመሬት ለሰማይ ለሰው ደግሞ ማን ነው የሚባለው? ከዛ ዝንጀሮና ጦጣ ተቀበሩ። ከቀብር የሚወጣ ሲል ሰው ነው። ቁርአን እኮ ራሱ ሉጋ ነው። ለሉጋ ሁሉ ማስረጃ ከዚህ ሽረር የበለጠ ቁርአን ነው። ما نزل القرآن إلا بلغة العرب። ስለዚህ ما تكون لما لا يعقل ولمن يعقل ለሁሉም ነው። فانكحوا طاب من አለ ማ ማለት ሰው እንስሳ ነው እንዴ? ሰው ነው። መን ለሰውም ትሆናለች ለሌላም ይሆናል። ቁርአኑ ራሱ ማስረጃ ነው ማለት ነው። أفلا يعلمون إذا بعثر ما بمعنى من ማለት ነው። في القبور ቀብር ያለ በሚቀሰቀስ ጊዜ የሆነውን وحصل ما في الصدور ደረት ውስጥ ያለ የተደበቀው ይፋ በሚሆን ጊዜ من النفاق والكفر ደብቆ የነበረው ሁሉ ያዘልቅበታል ይላል። إن ربهم بهم يومئذ لخبير። ይሄ ነው ጀዋቡ። ጌታቸው በሳቸው የሚያውቅ መሆኑን አያውቅም። أفلا يعلم إذا بعثر ተቀብር በሚነሱ ጊዜና ደረት ውስጥ ያለ ይፋ በሚሆን ጊዜ ጌታቸው በሳቸው ላይ የሚያውቅ መሆኑን አያውቁም ወይ? ይህን ሁሉ የሚሰሩት ማለት ነው። ዱንያን መውደድ ወሰን የሚያልፈው እንዲህ የሚያደርገው እንዲህ የሚያደርገው እያለ ነው። إن ربهم بهم لخبير خبير እውቀቱ ረቂቅ የሆነ አምሳያ የሌለው لا يوصف الإنسان به ዓሊም ያለው يوصف به سبحانه وتعالى ويوصف به مخلوقاته ሰዎቹንም ዓሊም ትላቸዋለህ። ولكن ليس علم المخلوقات كعلم الله سبحانه وتعالى ليس كمثله شيء وهو السميع البصير። لكن خبير እውቀቱ ረቂቅ የሆነ ማለት ነው። እሺ ብዙ ነው ተፍሲሩ። لشهيد الضمير قيل يعود على الله أي أن الله تعالى يشهد على العبد بأنه كفور لنعمة الله. إذا زلزلت الأرض بسم الله الرحمن الرحيم መሬት በምትንቀጠቀጥበት ጊዜ إذا زلزلت الأرض زلزالها ያን ኃይለኛ መንቀጥቀጧን በምትንቀጠቀጥበት ጊዜ ኃይለኛ ያለው زلزالها ያለው ኃይለኛ የሆነ መንቀጥቀጧን በምትንቀጠቀጥበት ጊዜ وأخرجت الأرض መሬትም አሁንም ደግሞ ሸክሟን በምታዋጣ ጊዜ ሸክሟን በምትተፋ ጊዜ ማለት ከቀብር ያለው ሁሉ በሚነሳ ጊዜ ማለት ነው። መሬት አሁን ስንት ነው የተሸከመችው? ከአደም ጀምሮ እስካሁን ወደፊትም ተሸክማለች። ያ ሁሉ ቀብር ውስጥ ያለው ቢኖር ወየት ነበር? መቀመጫ ሀገራችን መቆሚያ አናገኝም። ያን ሁሉ ውስጥ ይዛለች። ያን ውስጥ የተሸከመችውን በምትተፋ ጊዜ وقال الإنسان የሰው ልጅን በሚል ጊዜ ما لها ምን አገኛት ምን ሆነች ብሎ በሚል ጊዜ ስትቀጠቀጥ ስትለዋወጥ ሲያያት መሆነች በሚል ጊዜ ጀዋቡ ገና ነው። يومئذ የዛ ቀን تحدث ትናገራለች ወሬዋን أخبارها ወሬዋን የዛ ቀን ትናገራለች። ምንድነው ወሬዋ? እላዋ ላይ የተሰራውን ስራ ሁሉ تحدث فلان በይቀን በይቀን ይህን ሰርቷል፣ ሰርቆም ተሆነ ዝሙትም ሰርቶ ተሆነ ሰውን ገሎ ተሆነ ጠቅላላ መሬት ትመሰክራለች። وكيف تخبر وكيف تحدث አይባል أنطقنا الله أنطق كل شيء። ስለዚህ አላህ ያናገራታል። መናገር ማለት ይሄ ፈላሲፋዎች በምላስና በዚህ ምናምን በያዩት ይሄ ብቻ መስለው ويكفرون وراء ذلك ከዚህ ወዲያ ያለውን ከላም ይክዳሉ። الرسول عليه الصلاة والسلام حين كان مكة في يرعى الغنم መካ ፍየል በሚጠብቁ ጊዜ ለሰዎች ተቀጥረው አንድ ድንጋይ ነበረ። أعرف حجرا يسلم علي ويقول السلام عليك رسول الله። الرسول ما عرف أنه رسول الله። ድንጋዩ ግን السلام عليك رسول الله ይለኝ ነበር መካ ፍየል እያገዱ ምላስ ኑሮት ነው የተናገረው። ዋናው ነገር እኮ አላህ ነው። በመላሳችንም እንዲናገር ያደረገን እሱ ነው። አሁን ዝም ቢያደርጉት ሐኪም ያናግረዋል። ምላስህም ከንፈርህም ሁሉም ዝም ቢያደርጉት አንዳንድ ሰው ታያለህ ዲዳ ሆኖ ዝም ብሎ የማይናገር አለ አይደለም። ምላስ የሚናገር ሰው አለ፣ ሰው አይናገርም። ጆሮ አለ፣ አፍንጫው አለ፣ ምላሱ አለ። ዝም ጆሮ የማይሰማ ምላሱ የማይናገር። ስለዚህ ድንጋዩ እንጨቱም የቂያም ቀን ይናገራል። በምላስ ብቻ የለም ነገር። من الذي أخبرنا هو سبحانه وتعالى ألا يعلم من خلق وهو اللطيف الخبير بأن ربك أوحى لها بسبب أن ربك ጌታ በእርግጥ ያሳወቃት ስለሆነ ስለሚሆን ማለት ነው።
ጌታ ስላሳወቃት፣ በእርግጥ ጌታ ስላሳወቃት። ወህይ ማለት ብዙ ማዕና ነው ያለው። አንዱ ማሳወቅ ነው። ሙናሰባውን ነው አሁን ማሳወቅ ነው የምትለው። አልወህይ ሊንቡዋት ሊነብይን የሆነ ወህይ አይደለም። ያ አንድ ማዕና አይደለም የያዘው። ይሄ ግን ተወህይ ማዕና አንደኛው ነው። የወህይ ማዕና ምንድነው? አንዱ ማሳወቅ ነው። ወደ ነብዮቹ ሙናሰባ ስታደርገው አረፍተ ነገሩን ነው የምታየው። ነብይ ለነብይ የሆነው ወህይ ምንድነው የሚባለው? እውቀትም አትለውም። هو الإعلام بالسرعة خفية። ይሄን አንድ ላይ ይዞ ወህይ ያለ ተመልከት። በአንድ ቃል መተርጎማችን በአረበኛም ሆነ በአማርኛ በማንም ቋንቋ አንድ ቃል አታገኝለትም። ወህይ ያለችው አንድ ቃል ናት፣ ግን በአንድ ቃል መተርጎማችን الوحي هو الإعلام بالسرعة خفية። ኢዕላም ነው፣ ኹፍያ ነው። ለነቢያችን ጅብሪል ሲነግራቸው ማንም የሚሰማ የለ። ሱርዓ ነው። ሱረቱል በቀራም በአንድ ሰኮንድ ነው የሚያስገባላቸው ማለት ነው። በካሴት አድርገህ ቀዚ ብትቀዳ ኮምፒውተር ውስጥ አድርገህ ብትሰማው ሱረቱል በቀራ ስንት ያቆያል? ብታዳምጠው ማለት ነው። እንደዛ የለም። ጅብሪል በሚያነብላቸው ጊዜ እሳቸው ሲያዳምጡ 10 5 ደቂቃ የማይፈጅም። ወደ 20 ሰዓት ትውሰዱ። ወሕይ ማለት هو الإعلام بالسرعة خفية። በቃ የሚገርም ነገር ጅብሪል يقرأ جهرا والرسول يسمع والناس الذين جلسوا مع الرسول لا يسمعون ولهم أذن لكن ليست أذنهم كأذن رسول الله صلى الله عليه وسلم. من الناس من يشرك برسول الله غيره። በነቢያችን ማሻረክ አለ አይደል? አሁን ጅብሪል መጥቶ ያናግራቸዋል የሚል ሰው አሁን ጅብሪል አናገረኝ ይላል ቁጭ ብሎ አንተ ጋር ይሄ ሙሽሪክ ነው፣ ሙሽሪክ ነው ራሱ ማለት ነው። ስለዚህ የነቢያችን ጆሮ ሲሰማ የሌላው አይሰማም። አሁን መሰለን እዚህ ውስጥ በሽተኛ ታወቅ በቀር እኔ ስናገር የማይሰማ አለ? ሌላው ሰምቶ አንዱ እምቢ ይላል። አንዴ ነገር ሁላችን አንሰማው። የሁላችን ጆሮ ይሰማል በሽተኛ ነው በቀር። ግን ጅብሪል ጮሆ ሲቀራ ሁሉም አይሰማም። من الذي منعه ያላ ስራ ነው። ከዛስ እንደገና ዛቱ ይመጣል። ይኸው መጣ ያው ታልሳቸው جلس معه وسلم عليه وجلس وقرأ عليه والناس لا يرونه ورسول الله يراه። ሰላም አለይኩም ብሎ ሲገባ ኸዲጃ መጣችላ አላቸው። ነብያችን እየመጡ ነበር ቤታቸው እኮ ራሳቸው ቤት። ኸዲጃ ወደ አንድ ወጣ እንዲያሉ ጅብሪል መጥቷል። ባለቤት ትላለችበት። ከዛ መጥቶ ያወራውን አወራና ኸዲጃ መጣች። ሰልምሃ ጀነት አለሽ በልና እንዲህ እንዲህ በላት አላህ ነገራትን ቃል ገብቶልሻል በላትና ጅብሪል መጥቶ ሰላም አሁን የተመጣው የአጂብ ተራ ላቱራ ተራ ማላናራ ያ ረሱላላህ እኛም ማናየውን ታያለህ፣ እኛም ማንሰማውን ትሰማለህ፣ ጆሮአችን አይናችን እንዲሁ ነው አሉ ኸዲጃ። ስለዚህ የቂያም ቀን ማናገሩ ሙእሚን የሆነ ሰው አላህ ቁርአን ተናግሮ የአላህ ቁጥረው እኮ ነው። ይህንን ሰው አስቦ እንዳንተ ሙሐመድ ብንለው መሄድ አይችልም። ኢዛ አራደ ወኋላ ኩል ሸይን ቀዲር ድንጋዩን ሰው ማድረግ አይችልም። አላሁ አክበር። የውመኢዝን የሱሩ ናሱ ሰዎች እዛ ጊዜ ይመለሳሉ። ከየት ነው የሚመለሱት? ሚን አርድ ልበይዳ ይመለሳሉ። ተቀብራቸው ማለት አይደለም። ተቀብራቸው ሳይሆን ተአርዱ ልበይዳ የንሰሪፉና ሚን አርድ ልሒሳቢ ኢላ ኡሚሂም ወደ እናት ሀገራቸው እንደ ስራቸው ወደ ጀነት የሚሄድ አለ፣ ወደ እሳት የሚሄድ አለ። የውመኢዝን የስዱሩ ናሱ ሰዎች ይመለሳሉ። አሽታተን የተለያዩ ሲሆኑ ጀነት የሚገቡትም የተለያየ ባህሪ ነው ያላቸው። ከፍ ያለ ደረጃ ያለው መካከለኛው አሽታት ዶረው በሲራጥ ላይ በሚያልፉ ጊዜ ጀነት የሚገቡት እንኳ ከላሊብ የሚባል አለ፣ ቢንጡ የሆነ ዛፍ አለ።
የመዲና ሰዎች አያውቁትም። ከላሊብ ነብያችን ሲሉ የሪያዶች ሁሉ ያውቁታል ዛፉን። እንደ ቀን ጠፋ የሚባል አለ። አሁን በወሎ ክፍለ ሀገር እንደዛ ነው። እና እንደዚህ የሚጦረው አጥር ላይ የሚደረግ ብረት አይደለም ግን ዛፍ ነው። እንደዛ ያለ ሾህ አለ። እዚህ እጅ ተገባው እዚህ ቆዳ ተገባ መንቀል አይችልም። ተቆርጦ የሚቀረው ራሱ ይህን የታጠፈ ነገር ነው ተገባ። ያ ሜንጦ እንደዛ ነው። ዛር ላይ እንትና ሲራጥ ላይ ዞርሁን ከላሊብ አለ من شبهه الرسول بالكلاليب لكن በዛ በሚያልፉ ጊዜ ይዛቸዋል። ቀዶትም ያልፋል አሉ ደሙ እየተፋ ይዞት ያበቃ ቀዶት ይሄዳል። እዚህ ላይ ጥያቄ ይኖረኛል። ከላሊቡ ይዞት ታይወርቅ አልፎ ሄዷል። አላህ ደግሞ ምን አለ? وأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا ብሏል። እሾህ እየቀደደው አልፎ መስሩር እንዴት ይሆናል? አላሁ አክበር መስሩር ነው። ጀሃነም አለመውደቁን ትታይ ይሄን ቀደድ አድርገው ማለፉ እንደተቀደደ ጀነት አይገባም። ደግሞ ገባህ የለም? ይሄ ምንም ቁጥር አይገባም። እሳት የገቡትን ትታይ እሱ ቀደድ አድርገው ታግሎ ወጣና ወደ ጀነት ሄደ። ነገር ግን ሌሎቹ ወደቁ። ያልወደቀው ሰው መስሩር ሆኖ ሄዷል ማለት ነው። ስላለመውደቁ አሽታተም ማለት ነው። ጀነት የሚገቡትም የተለያዩ ናቸው። ከልበርቅ በኻጢፍ በሰማይ እንደ ብልጭታ የሚሄዱ ሰዎች አሉ። እንደ አይሮፕላን የሚሄዱ አሉ። እንደ ከልበር እንደ ጀዋድ ምን መሰለ ፈረስ ጋልበው እንደሚሮጡ ሆነው ያልፋሉ። ተዝናንተው የሚሄዱ አሉ። እያንፏቀቁ ከላሊብ እየገጣቸው የሚሄዱ አሉ። ከማ አኽበረና ረሱሉላህ ሰለላሁ ዐለይሂ ወሰለም። አሽታተም ማለት ሀከዛ መየድኹሉ ናር አሽታት እሳት የሚገቡት የተለያዩ ናቸው። እጅና እግሩን ተይዞ የሚወረወር አለ። በእጁ በእግሩ ተይዞ እየተገተተ የሚጣል አለ። ውሃ መስሏቸው በሩቁ ሲያዩት ውሃ ጀንበር የሚል ቀድር ቀርባ ሚል ማለት ይሄ ማይል የምትሉት አይደለም። ሚል ማለት مشتق من الميل አንድ ነገር ትታይ በሩቁ በምታይ ጊዜ ሰው ነው አውሬ አያስታውቅም፣ አይኔ ይዋልላል። የዛ ቀድር ሚል ይባላል። ከይህ እንዴት ነው አሁን ሜዳ ሀገር ገጠር ቢሆን ሩቅ ስፍራ ብታይ እንዲህ ነገር ወይ ያለው ትላወስ ስታይ በግ ነው ዝንጀሮ አያስታውቅም። ያ ምን ይባላል? እዛ ሀገር ያለው ሜትር እዛ ሀገር ያለው ስፋት ሚል ይባላል። ጀንበር የዛን ቀደር ተከታይ እንደ 4 ኪሎ ማለት ነው፣ እንደ 6 ኪሎ ማለት ነው። የዛን ሀገር ቀርባ ደግሞ ዛሬ ተሸፍናለች። አላህ መሸፈን ያሸፍኗታል። በእኛ አቅም ልክ ነው የምትፋጀው። ከዚህ በላይ አትፋጅም። ሕክመተል ባሪ እደጋው ላይ አትፋጅም፣ መቆላው ላይ ትፋጃለች። ያም ጥቅም አለው ራሱ እደጋውም ላይ ቆላውም ላይ። እቆላው ላይ ባይፋጅ ኑሮ ባህሩ እየተነነ ወደ ላይ ሄድም ነበረ፣ ዳመናም አይገኝም ነበር። እደጋው ላይ ደግሞ ንፋስ የሚሆነው ዛፎች አሉ። ብርድ ባይኖር ኑሮ ይህ አሰቃይቶ ነው ያስቀመጠው ለኛ። በእኛ ቀድር አድርጎ ርቀቷን ከመሬት ምን ያህል ርቀት አስቀምጧት ያበቃ ተሸፍናለች። የቂያም ቀን ከዛ ያ ሁሉ ሽፍን ቀርቶ ከይህ እንደ 6 ኪሎ ቀርባ ቅልጥ ይላል። ላኪን መውት የለም እንጂ ቢሞቱ ኑሮ አሁን ዛሬ ኦዞን የሚባል ነገር ተቀደደ ምናምን ብለው አንድ የካንሰር በሽታ ራስን የሚይዘው በሽተኛ የሚሆነው ቆዳው የሚቀየረው ዛሬ በፀሐይ ነው እና አየሩ ተበላሸ የሚሉት ትንሽ እንደዚህ በእኛ ወንጀል ነው ያ እንጂ እዛ የለም። ያ ለምን ሆነ ወንጀላችን ነው። እና የዛን ያህል ሆኖ የሚል ቀድራ እየቀለጠ እስታኩ ድረስ ላብ የሚያወጡ ደግሞ አንድ ላይ ቆመዋል። ሁሉም في صعيد واحد አንድ ላይ ቆሞ የኛው በሰላም ይቀመጣል፣ የኛው ግን ዝንጀሮ ስልጦታል። እንዴት ነው ቢሆን ኑሮ አንድ ስርፋት ውስጥ አሁን ውሃ ቢሞላ ሁላችንም ይወጣና አንድ ሰው ይድናል እንዴ? እዛ ላይ ግን አንዱ ደህና ሆኖ ሌላው በጎኑ ያለው ውጦታል። ይህም ያለ ስራ ነው። በዱንያው ልንቀይሰው አይገባም። የሱሩና አሽታተን ለምንድን ነው የሚመለሱት? ሊወራው አዕማለሁም ሊወራው አንቺ ልጅ ገሪ ሊወራው ፈስርልኝ አማርኛ ትችላለህ አይደል? እንዳልፈስርህ ኮፍያን አውጣውና አስተውል። እዛ ሊወራው ያ ሻኪን ወይስ ቀረ? ዛሬም አልመጣም። ወሬ ቤት ማን ነው? የዛ ጊዜ ሰላም ተርጉት እዚህ አልፈህ ለምን ተቀመጥክ ብዬ ተወጥቼ ነው በዛ ይሆን ተቆጥቶ መሰለኝ። ነብያችን አለይሂ ሰላም አንድ ቀን አንድ ሰው አበሸቃቸውና ሲዋክ ረዥም ሲዋክ ይዘዋል። ጀርባውን አሉት። ከመቱ በኋላ ሄደ እሱ ደነገጡ። ቆሚ ይዞብኝ የሆነ ቂያም ቀን ተንጓረና ጥሩ ታሉና አውፍ በላይ ባካሉ። አይ ይሄን መተውኛ ቂሷስ ነው እንጂ አሁን ማለት ደስ አላቸው። ነብያችን ግን ቂሷስ ከሆነ ይዛቸውማ ዝም ብሎ የሚሄድ ይኖር እንጂ ይሻሉና በልምታይ ብለው ብትሩ ቢሰጡት አይ እኔ እኮ ጀርባዬን ራቁቴን ሆኜ መታሁኝ ጀለቢያ ያለው ሰውማ አይሆንም አላቸው። ከዛ ጀለቢያቸውን አወጡና እንካ ሲሉት ታየና ገጽ ጥባላና እየሳመ እየላሰ ያላሰ ጀመረ። ጀርባቸው እየሳመ እና አሁን ጭንቃል የዛ ጊዜ አልችልም። ደርሳ ጀምራ ያሁን ታየው አሙሬ መምለክ አልችልም። አሁን እዚህ ስታለች ያልፈሱ እናንተ እንዴት ያላችሁ ደግሞ ከዛ ብቅ ሲል አይናቸው ወደዛ ሄደ ጠቅላላ እሱ ቁርአን የተቀራ አይናቸው ወደዛ ሄዳል። ለዛ ምሳሌ አንድ ወሎ የተሰራው ነግሬያቸዋለሁ አይደል? ምንድን ነው ነገርኳቸው? ተፍሲር እያቀሩት ጉድጓድ ቋ አለ ስመው ቁርአኑ ተጁ ላይ እርግፍ አለ። ወላሂ አላቀራም አሉ ሸዩ ጀሀነም እየተናገሩ ቁርአኑ አንተ ጉድጓዱን ሰምተህ በዚህ ብትመሰጥ ኑሮ ወደዛ አታዳምጥም ነበር፣ ጩኸቱን ማሰማው ነበር አሉት። አንተ ወደዚህ ቁርአኑ አላህን ካላ የምታዳምጠውን ከሰውም አያታይም። ሶላትም ውስጥ እንዴ ነው እዚህ ቁርአን እየቀራ ኢማሙ እያሰገደ ያለ ቀልብህ ወዴት ሄዷል? ናዚር ይላል። ይጠብቃል። እሺ አሁን ምንድነው ፈስርልኝ ያልኩህ? ሊውረው አማለው ምን ልበለው? አምገይ አቆ ገይ ፈሰረው ነው ያልኩህ እኮ።
ስራቸው እንዲታይ
አትችላትማ ገብቶሃል። መቼም ጎበዝ ፍቄ ቀርተሃል። ምን ቀርተሃል? ምን አይጨርሳል? ኡምዳን እሺ፣ ሌላስ ብሎ ለምር እንደረቀም ቀርተሃል። ሌላስ ሶርፍና ነው ትንሽ አልጀመርክም? ግና እዚህ መቅሱድ አልጀመርክም? ጎበዝ ነው። በሌላ ቀን ይበለዚህ ታራትሽ ይላል አስተካክል። ይኸው ሊውረው ይድረቡታል ምንድን ነው ፈስረው ይድረቡታል ይመታል፣ ይሰሩታል ይበላል። አሁን ሊውረው ሙገየር ነውና ሊውረው አዕማለሁም በአማርኛ ለመተርጎም በጣም ያስቸግራል። አረበኛው ገር ነው። ስለዚህ እንደው ዝም ብለህ ስራቸውን ውጤት ሊያው ብለህ ሙገየር ነው ተፈስረው ማዕናው ይሄ ነው፣ ግን የቃላቱ ትርጉም አይሆንም። ሊውረው ሊየረው አዕማለሁም ስትል ስራቸውን ሊያው ነው። ሊውረው ታውቅ የስራቸውን ውጤት ሊያሳዩአቸው እንደና ካይል ትክክል ነው። የስራቸውን ውጤት ሊያሳዩአቸው ማንም ያሳያቸው አላህ ነው። ሊወረው አዕማለሁም የስራቸውን ውጤት ሊያሳዩአቸው። የስራቸው ውጤት ምንድነው? إن خيرا فخير وإن شرا فشر إما إلى الجنة وإما إلى الجنة። የስራ ውጤት ይሄ ነው። ወይ ጀነት ነው ወይ እሳት ነው ማለት ነው። እሺ እንዴት ነው የስራው ውጤት የሚለውን ስራው ምን ያለ ነው? ስራው እንዴት ያለ ስራ ነው? ሁሉም ነው? ትላልቁ ነው? ትናንሹም ነው እንዳትል فمن يعمل في الدنيا مثقال ذرة የዘራ ሚዛን ቀድር مثقال وزن ذرة ذرة من الناس من يفسر قنبلة الذرية የዛሬ የመጣው መሳሪያ ላይ የለም። እዚህ ሊፈነድ ተኩሱት ጢሱ ነው ሰው የሚጨርሰው ወስዶ እዚህ ተኩሱት አፋችን ትንፋሽ እያወጣ አድርጎ ጭርስ ያደርገዋል። ያ ዘራ ይባላል። በአየር ላይ ተበትኖ ሰው የሚጨርሰው በዛ ፈሰሩት። ሸህ በጣም ጥሩ አይደለም ብለው ፈስረዋል። እዚህ ላይ ዘራ እሳቸው ምን አደረጉት? ትንሽ አዘረቱ ሰጊራ ትንሽ ጭጯን አለች አይደለም? ዛፍ ላይ ትናንሽ የሚታዩ ጭጯን አታውቅም? ጉንዳን ትላልቁ ነው፣ ጭጯን ትናንሾቹ ናቸው። አታውቅም? አዲስ አበባ ተወላጆች አታውቅም? ጭጯንና ጉንዳን የሚባል ነገር አለ። ጭጯን ማለት ትናንሽ ናቸው፣ በሩቁ እንኳን አትታይም። ጉንዳን ማለት ትላልቆቹ ናቸው። እና ዘራ ትንሽ ጭጯን ብለው ፈሰሩ ሼክ መሐመድ ሷሊህ። ላኪን ሌሎቹ ዑለሞች ያሉት ዘራ ማለት አሁን ጀንበር በኃይል የሚወጣው ጀንበር በሚወጣ ጊዜ ሽንቁር ቤት ይኖራል። ይህ በሽንቁሩ ላይ ብርሃን ይገባል። ወይ ሳይ ጀንበር ተማታ ትትከድ በዚህ በሽንቁሩ ላይ ይገባል እንትን ብርሃን። ይሄ ማብሪያ በሌለ ጊዜ እዛ ብርሃኑ ላይ የሚታዩ ነገሮች አሉ፣ ጉዴፎች አላየህም? አይበራው ላይ በእጅ ለማየት ትችላለህ? አይያዝም። ለምን?
لصغرها የዛችን ቀድር ትንሽ እንኳን ብትሰራ ማለት ነው። ታያት አለ በብርሃኑ ዛት ነገር አላት لكن ما تقدر أن تأخذها لماذا لصغرها ለማናሰው መያዝ አይችልም። ምኸራ ነው። ትንሽ ነገር ብትሰራም ይጨንቅናቀር ተወግተህ ታላበስካት በቀር ህይወትህ ካለ ያችን ለማበስ መታገል አለብህ። لابد أن تبكي في آخر الليل اللهم اغفر لي ذنبي ብለህ ማልቀስ አለብህ። ዝም ብለህ ተተውካት ዘራ ቀድር ቢሆን እንደማይተዋት እወቁ። فمن يعمل مثقال ذرة خيرا ኸይር ያለ አም ነው። ዋጅቡም ሆነ ሱናም ሆነ ኸይር የሚሆነው ግን ሁለት ነገሮች ያሟላ ነው። በኢትባዕና በኢኽላስ የተፈጸመ ማለት ነው። قولا واعتقادا وعملا يره ያየዋል። አሁንም ስራውን ያያል ማለት ነው፣ ሰዋቡን ያያል ማለት ነው። بعض العلماء يرى ثواب عمله ስራውን ወይ ስራውንም ያየዋል። እንደማንም ومن يعمل مثقال ذرة የዘራ ቀድር የዛች ብናይ ቀድር የሰራ شرا ሸር ማለት ምንድነው? ما نهاه الله ورسوله ነብያችን አላህ የከለከሉት ነው ሸር የሚባለው። ያዘዙት ኢባዳ ሆነ፣ የከለከሉት ሸር ሆነ። ያልከለከሉትም ያላዘዙትም የሆነስ ምን የሚነግረኝ አለ? አላዘዙትም አልከለከሉም ምን ይባላል? ሙባህ ነው። ማሻአላህ ሙባህ ነው። ላኪን ያ ሙባህ ነገር ወደ ሐራም ተሰራው የኩኑ ሐራም፣ ለሐላል ነገር ወሲላ ታረከው የኩኑ አጅር አለ ማለት ነው። ሶስት ነው የከፈልኩት። ما فيه أمر الله ورسوله وما فيه نهي الله ورسوله። የአላህ ትእዛዝ ትክክልና ነብያችን አላህ የከለከለው ሐራም ነው ቀጥዒ። ነብያችን አላህ ያዘዙት ዋጅብ ነው። ኢላ ኢዛ ውጅደ ሷሪፍ ወደ ሱና የሚያደርገው ሷሪፍ ከተገኘ ሱና ይሆናል። ዋጅቡ ሱናው ተአምር ውስጥ ነው የሚገኙት። አምርም ኢቅራርም ከሌለ ቢድዓ ነው የሚሆነው፣ ነህይ ውስጥ ይገባል። ኢባዳ አድርገህ ዝም ብለህ ልትሰራ አይገባም። ኢባዳ ሆኖ ነብያችን ያላዘዙት ተቅሪር ያላደረጉት ይሄ ቢድዓ ነው የሚባለው። ኢባዳ ነው። في أمر الدنيا ተሆነ ዱንያ የምትሰራው የሆነ ይታልሆነ ዝም ብለህ ትሰራለህ። ረቢል ዓለሚን በነቢያችን ጊዜ የለም ታክሲ የለም ቢድዓ ነው ትላለህ እንዴ? ማብሪያት ይሄ ቢድዓ ነው ትላለህ እንዴ? ስለዚህ ዲን ነገር ተሆነ እሳቸው ያላዘዙት ኢባዳ ሊሆን አይችልም። بل هو ቢድዓ ቢድዓ ነው። ما اتخذ الله ما اتخذ الرحمن وليا مبتدعا حد الأولياء ما كان للنبي متبع حد الأولياء ما كان للنبي متبع اتخذ الرحمن وليا مبتدع። ቢድዓ የሚሰራ ወልይ ነው ብለህ አትበል። ቢድዓ ሰሪን አላህ ወልይ አድርጎ እንደ ሙእሚኖች ውስጥ አይቆጥረውም። እንኳን ወልይ አድርጎ ወልይ ነው እያለ የስራው ጋር የምታየው ሰው ምን እያደረገ ሶላትም አይፈልገውም። ሴትና አጅነቢ ደብልቆ እያደረገ ነው እያደረገ አለኝ። ከዛ ወልይ ነው ብለህ አንተ ሀዲያ እያስቀይራለህና ጠይቀዋለህ። من أتى كاهنا أو عرافا فصدقه بما قال فهو كافر بالقرآن كما قال عليه الصلاة والسلام። እሺ ومن يعمل مثقال ذرة شرا يره። ሸር ማለት አሁን የአላህ ላይ አላህ የከለከለውን ነብያችን የከለከሉትን የፈጸመ አዎ ገብቷል፣ እዚህ ውስጥ ገብቷል። ولذا عليه الصلاة والسلام قال الخيل لثلاثة ፈረስ ለሶስት ሰው ነው አሉ። لرجل أجر ولرجل ستر ولرجل وزر። أما الرجل له أجر من اتخذ خيلا في سبيل الله جعله في سبيل الله አዘጋጅቶ في سبيل الله አድርጎ ተስጂሉ የሚነሳበት ፈረሱ ሲግጥም ውሃም ሲጠጣ አንተ ጠጣ ሳር ማይዳ በለበላው ሳር ይጠጣ ይበላል፣ ውሃ ራሱ ይጠጣል። በዛ ሁሉ በተረገጠው እርምጃ ሁሉ ወደ መስጊድ መጣ በተረገጥክበት አየር አለ ይባላል። የለም በተረገጠው ሁሉ ሰገራ በወጣ በወጣ ሽንቱ በሸና ቁጥር በሚሰራ ሲሰራ ሁሉ አጅር አለው። ወላሁ አክበር። ወሊረጁል ለሁ ሲትሩን ሲትር ማለት ምንድን ነው?
አንድ ሰው እንኳን ቆላ ሀገር ላይ ደጋ እንኳን ቢሆን ፈረስ ካለው እንደ ልቡ ሰው ዘመድ ይጠይቃል፣ እንደ ልቡ ሐኪም ቤት ይሄዳል። መኪና አይደለም ድሮ በዛው ቅያስ ግን መኪና ማለት ትችላለህ። ያ ተዓፉፈን ለራሱ እንዲረዳኝ ብሎ ለጥቅም ተያዘው ሲትሩን ነው፣ አይቡን ሰትሯል ማለት ነው። ላኪን ፊህ እዛ ሐዲስ ላይ ተፍሲር አለው። ነብያችን በሌላ በተናገሩበት ሲትር ብቻ ሳይሆን እንደቀድሞ ይሁን አጅር አለው። ኩሉ ማ አመረሁ ሱብሓነሁ ወተዓላ ኩሉ ማ አባሁ ሸርዑ ለሁ አጅር ማዳመ ፊ ሁዱድ ሸሪዓ። እምትነግደውም እምታርሰውም አጅር አለህ ማዳመ ፊ ሁዱድ ሸሪዓ ሐታ ማ ተጅዐሉሁ ፊ ምርአቲከ። እዛ አለ ከትፎ ቀርቧል። ተርፎ ቢቀር ነው የሚያልቅ ሆኖ ለእሷ ትብስ ብለህ ተሰጣህ አይደለም እኮ የሚተርፍ ነው ነገሩ። ግን ያን የሚተርፈውን ብቻ ጎረስካት፣ በእጇ እንዳትበላ ለሚስትህ አጎረስካት፣ አጅር አለህ አሉ ነብያችን። ለምን አጅር ይኖራል? ይሄ ባልና ሚስት ማለት አንድ ሀገር ማስተዳደር ማለት ነው። አንድ ቤት ቤት ታውቃላችሁ፣ አንድ ክፍል የምትሆን ቤት ናት። አንድ ደውላ ነች፣ ደውላ ካሚላ አንድ ሀገር። እነዚህ ሁለት ሰዎች ተበጁ ቤት ያለው ሁሉ ይበጃል። መላኢካውም ሰላም ይሆናል፣ የሚወለዱ ልጆች ሰላም ይሆናሉ። ያንን ፍቅራቸውን ማጠናከሪያ ናትና አጅር አለ። እንዲያቆርስ ብለህ አንተ ቆርስ ማጉረስህ አጅር አለ። لماذا ፍቅራችሁን ያጠናክራል። ፍቅር የሌለው ቤት ሸይጣን ነው የሚገባበትና ፍቅር የሚያጠናክር ነገር አጅር አለው ነብያችን። حتى ما تجعله في في امرأتك። إذن እርሻ ማረሱ መነገዱማ ትልቅ አጅር አለው። ፈረስም እንደዛ አጅር አለው። እቅድሞ ጋር ያህልም እንጂ ማለት ነው። والثالث لرجل وزر لماذا اتخذه فخرا። ፈረስ ደግሞ ኩራት አለ። ይጋልብና አይታችሁ ወደ ገጠር በከዱ ሲጋልቡ እንዴት እያሉ ካይ ይቆለላሉ። እዛው ላይ ተራራ ነው የሚያሉት። እዛ በሮቹን ሲያይ እንደዚህ እየቆሁት ወጡ ፈረሱን እንዴት ያው እንደዚህ ይቆለላል፣ እንደዚህ ይቆለላል። ለፈኽር ተሆነ ጀሀነም ነው የሚሄደው። ውሃ ከዛ በዛ ቅያስ ምንድነው ባጃሮ መኪና ሌላም ይኖራል። ማርቸዲስ መኪና ሰቢላ እንኳን የለም አናወራው። ግን አንደኛው ለራሱ ሰርፋያ እንዲደርስ ሰው እንዲጠይቅበት እንደ ልቤ እንዲቀሰውስ ታክሲ ተማቆም ጊዜ ታክሲ ታክሲ እያልኩ ማለት እንደ ልቤ እንዲሄድ ብሎ ተያዘ ለሁ ሲትሩ ገባህ የለም ከብዙ ሰልፋት ያድነዋል። አማ ኢዘ እሽተራሁ ፈኽራን ፈኽር በመሆኑ ይታወቃል። ምን ይመስለ መኪና አለችው እንደውም ጥሩ ናት፣ ውስጧ እቃዋ ሁሉ ጥሩ ናት የድሮ ስለሆነች ዘመናዊ መኪና መጣ ብሎ 3 ሚሊዮን 4 ሚሊዮን ገዛ። ሊማዛ እሽተራ ሀዛ ፈኽራን ለራሱ ማድረሻማ ምን የመሰለ መኪና አለችው እኮ ሳውዲ አረቢያ ብትሄድ ተመሰለ መኪና የድሮ ሰፊ አለ። ልጆቹ ናቸው እዛ ደግሞ የሚያስገቡ ያ አባቴ ይሄን ግዛ ይለዋል። እምቢ ማለት አይችልም። ይሄኛው ይወርቃል። መሸጥ ደግሞ አይችሉም፣ ይኮራሉ። ወየት ነው እዛ ጋር ወደ ጫካ በርበር አይጥሉትም። በቃ خلاص መኪና አደጋ ትንሽ ታገኝብህ አይጠገንም። ሳውዲ አረቢያ ሰው ሆነህ መኪና ጋራጅ መግባት ነው። ምን ነው የምታደርገው? ጥላው ታዲያለህ። በለጅ የሚባለው አለ። አንተ ተወስዶ ይጥሉታል። ከፈለግ ሄደህ አንተ ታሰራዋለህ። አንተ ባለቤትነት ያንተ መሆኑ ድማ የለህም። ሰውየውን ደግሞ የጣለውን ሰው አታውቅም፣ ማንሳትም አትችልም። ያ ቤት ይሰራሉ። እኔ አንድ ስርባ አይቻለሁ። ዙሪያውን የተሰራ ህንጻ ነው። እዛ ሱፐር ማርኬት አለ። እዚሁ ሊያረጉ ነው ገና እኮ የሱፐር ማርኬት የሐኪም ቤት ውሃ ሁሉ እዛው ውስጥ አድርጎ ሊያከራይ ያን ትምህርት ቤት እዛው አለ፣ ሱፐር ማርኬት እዛው አለ፣ ሁሉ እዛው አለ። ያ ሱፐር ማርኬት ተከራይቶ እዛ የሚሸጠው ማን ነው? ሰው ሲከራይ ነው ቤቱ ቀርቦ የሚከራየው ጠፍቶ ባዶ ሆኖ ይቻላል። ጅዳ ማንም ሰው እንደኛ ያለው እንዳይገባ ኢቃማ የሌለው ሰው መከራየት አይችልም። ኢቃማ ያለውም እዛ ውስጥ ውድ ውስጥ አይገባም። ተሰርቶ ቁጭ ብሎ አይቻለሁ ላይ። ስለዚህ ምን ትሰራና ዝም ብለህ ታስቀምጠዋለህ። ከሌ የሰራ ትልቅ ፎቅ እንደ ምሰሶ ለመብላት ትሰራለህ ማለት ነው። ይሄ ነው የተጠዋሉ ፊል ቡንያን ያሉት ነብያችን አለይሂ ሰላቱ ወሰላም። ስለዚህ ነው ይቺ ምን ቀን አልጨረስኩትም። ወደ ረጁል ለሁ ዊዝሩን ያሉት ላይ ምን አሉ? ፈረስ ላይ ምን ያሉት ማ ጃአና ያጃ ፈረስ አኽቢርና አን ሒማር አሏቸው። ስለ በቅሎ ስለ ፈረስ እዛ ቁርአን አልተናገረም ወይ? ማ ነዘለ ዐለየ ፊሃ ሸይ ስለ አህያ ቁርአን አልወረደልኝም إلا هذه الآية إلا هذه السورة الفذة الجامعة አሉ። በዚህ ስለ ፈረስ ለበቅሎ ምንድን ለአህያ የወረደ ቁርአን አልወረደልኝም። ما نزل علي في هذه إلا هذه السورة الفذة الجامعة ما هي سورة الزلزال ما يعمل مثقال ذرة ومن يعمل مثقال ذرة ጠቅላላ ይዛለች እኮ አህያው ምን ትገባለች ማለት ነው። አህያ ለጠረቀሎ ጥሩ ብር ተዋልካት ለፈስ እንኳን ይሆን። ስለዚህ ይሄ እዚህ ውስጥ ያልገባ የለም። ዒልምም ብትለው ልጅም ብትለው ሚስትም ለብ ምን መሰለኝ ሴት ፈልገህ ታገባለህ መልኳ አሁን አላ አንድ ሀገር አይቻለሁ። ፈልጎ መልክ ያለ የሚያገባው ለኩራት ነው። የእሱ ሚስት መልከኛ ናት የምትባል ነው። እሷም ባል የምታገባው መልከኛውን በጣም ደስ አለኝ ብላ ለራሱ አይደለም ሰው እንደው የእሷ ባል ያምራል እንዲሏት አለች። ይህ ፈኽር ሆነ ማለት ነው። መኪናም እንደዚህ ሆነው ቤትም እንደዚህ ሆነው ጤና ቤት አለ ቦሌ መሰለን እዛ አካባቢ ወሎ ሰፈርም ነው ጤና ሰፈር ነው። ጀበር እንደሚሆን ጥሩ ሰፈር ነው። ነገር ግን ማነው ስሙ እዛ ተንሰን የለም ወዲያ ማዶ ያለው እሱ አይደለም ወዲያ ማዶ ቀረ ወዲህ በይተል ስንት መቶ ሺህ ብር ተሸጠ? እንትን 100 ሚሊዮን 50 ሚሊዮን አንዱ ያን ሁሉ ለምንድን ነው የሚገዛ? ሀብታሞች እዛ ስለሰሩ አንተም ሀብታም ስራ ለራሱ ኑሮ ለመሞት ነው። እሱ ሀብታሞቹ ጋር ዘላለም ለመኖር ነው የምፈልገው። ግን ሙስሊም አካባቢ መሆኑ፣ ጀማዓ የሚሰገድበት መኖሩ፣ ዒልም ያለበት ማታ ማታ ዒልም የሚቀራበት መሆኑ ይሄን ነው የምፈልገው እንጂ ሀብታሞቹ እዛ ተዳርጉ ብለህ እዛ ተርክ አንተ ይሳል መሰለህ ማንም ሊያውቀኝ አላውቀውም። ዛሂር ሁሉ ነው አለ። ግን ኒያ ያተሆነ አደጋ ነው። ሀብታም ሰፈር ነው እኔም ሀብታም ሰፈር መግባት የለብኝም አትበል። የምትመርጠው ሰፈሩ በምንድን ነው? ዓሊም አለ፣ የሚያስተምር አለ፣ መስጂድ ጀማዓ የሚሰገድበት አለ፣ አካባቢው ሙስሊሙ ደስ ይላል፣ ግባ። አማ ሀዛ ሰፈሩ አላግኒያ የሀብታሞች ሰፈር ነውና እኔም ለሳቸው እንዲቆረጥ ብለህ ተቆራርጠህ ትሞታለህ። እሳቸው ጋር እኩል አኮን እድርም እንደሳቸው አከፍልም፣ ሁሉም እንደሳቸው አኮን። አንድ ልጅ አለኝ ሀገራችን፣ ትንሽ ልጅ ነው፣ ነጋዴ ጀመረ። ትላልቅ አሁን አንድ ጓደኞቹ አዲስ አበባ ነው። እሱ ነው የነገረኝ። እሱ ገና ወጣት ነጋዴ ነው። እሳቸው ብዙ አላቸው። አብሮ ይሄዳል፣ አብሮ ይገዛሉ ምግብ። ከዛ እሳቸው ሆዳቸው ስለያዘ ትንሽ በልተው ይተውታል። እኔም ኮርቻ ለእሳቸው ሲተው ትተዋለሁ እንጀራ ሁላቸውም እንደሳቸው ጋር ለምትሆናለህ ወይ ዝም ብለህ አበላም እንጂ ዝም ብለህ እሳቸው ጠገቡ ተውታ የለም እኔ ወንድሜ እንደናንተ ሀብታም አይደለሁም ብለህ እሳቸው ከተለው እኔ እንዴት ተባቱ ደግሞ ኮርስ አድርጎ ይተዋል። ይሄ ሁሉ እስልምና አይፈልግም። እሱ ትተዋለህ ብላ ለምን ራሱ ኩራት ነው። እሱ እየበላው ነፍሴን አላዋረድም ብሎ ጾሙን ያድራል። እሺ ሰዓት 3 ነው ደህና ነው ሰዓት ኢንሻአላህ። ወመን يعمل مثقال ذرة شرا يره። እዚህ ላይ የሚጠና ነገር ነው። እኔ ራሴ አይደለም ብዙ ሰዎች የሚለያዩበት አለ። فأما من ثقلت وأما من خفت ሁለት ብቻ ነው አይደል? እሺ وأما من أوتي كتابه بيمينه فسوف يحاسب وينقلب ጀነት ይገባል፣ እሳት ይገባል። ኸበር ነው እኮ በቀኙ ተተሰጠ በሰላም ጀነት ይገባል አለ። وأما من خفت وأما من أوتي كتابه بشماله لم أوت كتابيه ولم أدر ما حسابيه وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا። هذا خبر በግራው ተተሰጠ ጀሃነም ሄደ አለ። በግራው ተተሰጠ ኸበር ነው لا ينسخ። በግራው ተሰጠ። ከዛ በኋላ ዘመድ መጥቶ ነብይ መጥቶ መላእክት መጥቶ ይቀይርለታል። ተው ልብ በሉ እዚህ ላይ ኸበር لا ينسخ እስቲ ስራ እንኳን ተወጣው። ስለዚህ በግራው ተሰጥቷል ጀሃነም ይገባል አለ።
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ የሆኑ ዘንድ ቀጣይ ስራዎችን ይከታተሉ።